የሰሎሞን ጥበብ ከእግዚአብሔር ነው። እግዚአብሔር መጀመሪያ በአውደ ኢያዑርና ሰሎሞን መስዋዕት 4000 መስዋዕት ሰውቶ እግዚአብሔር ምን ላድርግልህ አለው። ምን ላድርግልህ፣ ምን ልስጥህ ሲለው እኔ ምንም አልፈልግም፣ ጥበብ ስጠኝ፣ ጥበብ ካለ ሁሉ ነገር አለ አለ። ስለዚህ ጥበብ ከተሰጠው የሰው ልጅ በጥበብ ሁሉን ነገር ያመጣዋል። ሁሉን ነገር ኖሮት፣ እውቀት፣ ሀብት ኖሮት፣ ቤት ኖሮት፣ ትዳር ኖሮት፣ ልጆች ኖሮት ጥበብና ማስተዋል ካጣ ሁሉም ነገር ይበተናልና ሶሎሞን በጣም ጥበበኛ ስለነበረ ኢትዮጵያዊቷ ንግስት በዛ ዘመን የነበረችው ንግስት ህንደኬ ወይም ንግስት ሳባ ኢየሩሳሌም ድረስ በግመል ያላትን ስጦታ እጅ መንሻ ሁሉ ጭና ኢየሩሳሌም ሄዳለች። መጀመሪያ ግን ሄዶ ያጠናላት ታምሪን የሚባለው ነጋዴ ነው። የሶሎሞንን ጥበብ እዛ ድረስ ሄዶ እንደዛሬው ፌስቡክ የለ፣ ዩቲዩብ የለ፣ በምንም ስልክ የለ፣ በምንም መገናኘት አይቻልም። ግን እዛ ድረስ ይህን ጉዞ አድርጎ አይቶ የመጣው ታምሪን የሚባል ነጋዴ ነው። እርሷም እዛ ድረስ ይህን ጥበብ ሰምታ መሄድ አለብኝ ብላ መጀመሪያ እሱ ጋር እንደደረሰች ምንድን ነው ያደረገችው? ጥበቡን ለማወቅ ምንድን ነው ያደረገችው? የሚነግረኝ የሶሎሞን ጥበበኛ ነው ተብሏል። ጥበበኛነቱን አስተዋይነቱን ለማወቅ ምንድን ነው ያደረገችው? መጀመሪያ ጥበበኛነቱን ለማወቅ artificial አበባና original የሆነውን አበባ አስቀመጠች። አንተ እውነት ጥበበኛ ከሆንክ original ኡ የቱ እንደሆነ ንገረኝ፣ ሳታሸት ሳትነካ ምንም ሳታረግ፣ artificial ኡ ደግሞ የቱ እንደሆነ ንገረኝ አለችው። ከዛ ንብ አመጣና ንቧን ሲለቃት ንቧ ያረፈችው ምኑ ላይ ነው? አዎ፣ እሷ ለመቅሰም ስለምትፈልግ የማይጠቅመው ጋር ሄደችም፣ እዛ ጋር አረፈች። ስለዚህ ይሄ ነው እውነተኛው አበባ ይሄ ነው፣ ይሄኛው ግን የውሸት ነው አላት። ከዛ በኋላ ነው ጥበቡን የተረዳችውና ያወቀችው። ገና በ12 ዓመት የነገሰው ጠቢቡ ሶሎሞን የሱ ጥበብ የሱ ዝና ሁለት ሴቶች አንድ ቤት ሲኖሩ አንዷ ጠንቃቃ ናት፣ ሁለተኛዋ ደግሞ ጥንቃቄ ስላላደረገች ልጇን ተጭና በእንቅልፍ ልቧ ገደለችው። ስትገለው አንዷ ደግሞ ጠንቃቃ ናት። ልጇ ስለሞተባት እኔ ልጄ ሞቶብኛል፣ የሞተ ልጅ ታቅፌ አልኖርም ብላ የሞተውን ልጅ ለጤናማዋ በጤናማው ቀየረችና ጤናማውን አቅፋ የሞተውን ልጅ ለዛችኛዋ እናት ሰጠች። ልጄ መልሽልኝ ያለቻት ያቺ አይ ልጅሽ አይደለም፣ ተጨቃጨቁ። ሽማግሌ ማስታረቅ አልቻለም። ሁለቱም የኔ ልጅ ብለው ያለቅሳሉ። ጠቢቡ ሶሎሞን ጋር ሄደው ነው መጀመሪያ ሶሎሞን በፍርድ ወንበር ላይ ከፈረዳቸው ፍርዶች አንዱ ይሄኛው ነው። እችም ልጄ ብላ ታለቅሳለች፣ ያችም ልጄ ብላ ታለቅሳለች። መጨረሻ ላይ የሞተውን ቅበሩት አለ፣ ተቀበረ። ሁለታችሁም ልጃችሁ ነው? አዎ። እንግዲያስ ልጃችሁ ከሆነ ጤናማውን ልጅ በሰይፍ ለሁለት ክፈሉትና ይካፈል አለ። ኋላ ያቺ እውነተኛ እናት ያልሆነችው እውነት ነው ይካፈል ይካፈል አለች። የእሷ ስለሞተ የዚችም እንዲሞት ብላ ማለት ነው። እውነተኛዋ እናት ግን አይ ልጁ ከሚካፈል እሷ ትውሰደውና ታሳድግ አለች፣ የወለደ አንጀት ስለማይችል። በዚህ ጊዜ ጠቢቡ ሶሎሞን እውነተኛዋ እናት ይቺ ናት አይሙት ያለችው፣ ይሙት ያለችው ግን ባትወልደው ነው ብሎ ፈረደላት። ይሄ ሁሉ ጥበብ ነው ኢትዮጵያ ድረስ መጥቶ ኢትዮጵያዊቷ ንግስት ሳባ ወደ ኢየሩሳሌም እንድትጓዝ ያስገደዳት። ከዛ ነው እንግዲህ ቀዳማዊ ምኒልክን ከሱ የጸነሰችው። ቀዳማዊ ምኒልክን ጸንሳ መጣች፣ እዚህ ወለደችው። ከገረዷም ከሶሎሞን ጸንሳለች፣ ገረዷም ጸንሳለች። ዛጉዌ የሶሎሞን የጠቢቡ ሶሎሞን ልጅ ነው እና እነዚህ አገው የሚባሉት አጠቃላይ የጠቢቡ ሶሎሞን ከዛጉዌ የተወለደው ዝርያ እንደሆኑ ይነገራል በታሪክና ያን ጊዜ ገረዲቱም ንግስቲቱም ከጠቢቡ ከሶሎሞን ጸንሰው መጡ። ምኒልክ እያደገ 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 ሄደ። አባትክን ትመስላለህ፣ አባትክን ነው የምትመስለው፣ ቁጭ እሱን ይሉት ስለነበረ አባቴን አሳየኝ ማን ነው እያለ ሲያስቸግራት ከመኳንንቶች ከሹማምንቶች ጋር አድርጋ ልጇን ወደ ኢየሩሳሌም ላከችው። ከዛ እውነት ልጄ በእኔ ወጥቶ ከሆነ ጥበበኛ ከሆነ ማን እንደሆንኩ ያውቃል አለና እሱ ንጉስ ነው፣ ግን ሚኒስቴሮቹ መሃል፣ ተራ ሰዎች መሃል፣ ባለስልጣናት መሃል ገብቶ አባትየው ተደብቆ ቁጭ አለ። ዙፋኑ ላይ ደግሞ ሌላ ሰው አስቀመጠ። በዛ ጊዜ እውነተኛ ልጅ ከሆነ ይወቀኝ ልጄ ከሆነ አለና አዩት።
In a quarter mile, turn right onto
ጠቢቡ ሰሎሞንን ይወቀኝ ማን እንደሆነ፣ እኔ አባት ከሆንኩ ይወቀኝ እውነተኛ ከሆነ አለ። ከዛ ዙፋኑ ላይ ሲቀመጥ እሱን አይመስልም፣ አንተን ትመስላለህ ስትለው ነበረ። ስለዚህ ምን አደረገ? አይ ይሄ አባቴ አይደለም ብሎ መኳንንቶች መሃል ፈለገና ትክክለኛ አባቱን አወቀው፣ አቀፈው፣ ሳመው። ከዛ ወደ ኢትዮጵያ ሊመለስ ሲል
Take the next left onto Hacienda.
ነገ እግዚአብሔርን በህልም በራእይ ገለጠላቸው። ታቦተ ጽዮንን ከኢየሩሳሌም ምንም እንኳን ሶሎሞን ባይፈቅድ ሌላ ንዋየ ቅድሳትና የከበሩ ማዕድናት ቢሰጣቸውም እነ ካህኑ አብያታር እግዚአብሔር በህልም ነግሯቸው ታቦተ ጽዮንን ይዘው ከኢየሩሳሌም፣ ታሪኩ ብዙ ነው፣ ወደ ኢትዮጵያ መጡ። ሳሩ፣ ቅጠሉ፣ ላሙ፣ እንስሳ ሁሉ ጮኸ። ታቦተ ጽዮን በቀዳማዊ ምኒልክ ዘመን ወደ ኢትዮጵያ መጣች። ብዙ መኳንንቶች፣ ብዙ ካህናት፣ ብዙ ሹማምንት ከኢየሩሳሌም ወደ ኢትዮጵያ ከሱ ጋር መጡ። በዛ ዘመን ነው ታቦተ ጽዮን መጥታ ዛሬ ድረስ ያለችው ማለት ነው። ይሄ ሁሉ የሆነው ማለት ከምንድን ነው? ሰው ጉዞ ሲጓዝ የሚያገኘው በረከተ ስጋ፣ በረከተ ነፍስ አለ። የምንሄድበት ስላጣን፣ ጉዞ ስላጣን አይደለም። ስለ እግዚአብሔር እያሰብን፣ ስለ እግዚአብሔር እየተነጋገርን ስንሄድ አንደኛ እግዚአብሔር በጉዟችን ውስጥ ሰው ወጪ በሚያወጣበት ሰዓት በወጪው ይባረካል። ሁለት፣ ለእግዚአብሔር ጊዜን ሲሰጥ፣ እግዚአብሔርን በማሰብ ወደ እግዚአብሔር ሲጓዝ፣ እግዚአብሔርን ዓላማ አድርጎ ሲጓዝ እግዚአብሔርን ዓላማ ስላደረገ የሚባረከው በረከት አለ። ሶስት፣ ቃሉን እየሰማ ሲሄድ፣ ስለሱ እያሰበ ሲሄድ የሚባረከው በረከት አለ። አራት፣ ሰዎች ስለ እግዚአብሔር እየተነጋገሩ እያሰቡ ሲሄዱ፣ ኤማውስ መንገደኞች ስለ ክርስቶስ እየተነጋገሩ መከራውን፣ ግፉን፣ ስቃዩን ሲሄዱ ክርስቶስ መሃላቸው ነበረ። እንጀራ ቆርሶ ሰጣቸው። ከዛ አይነ ልቦናቸው ተገለጠ። በሚታየው ስራ፣ በሚታየው ነገር የማይታይ በረከትን አገኙ። እኛም ስለ እግዚአብሔር እየተነጋገርን ስንሄድ ክርስቶስ መሃላችን ይሆናል። አይነ ልቦናችን የተሰወሩ ነገሮች ሁሉ የሚገለጠው በጉዞ ውስጥ ነው። አምስተኛ የምናገኘው ምንድን ነው? የኃጢአት ስርየት እናገኛለን። አንዲት ሴት ብዙ ኃጢአት ሰርታ አባ ኤፍሬም ጋር ሄዳ ኃጢአቷን ንስሐ ገብታ ሁሉንም ኃጢአት ፋቀላት። ኃጢአቷን የፋቀችው በወረቀት ጽፋ ነው። ክፈችላቸው ዝም ብለሽ። እሺ። ስለዚህ ኃጢአቷን ብዙ ኃጢአት ሰርታለች እና በዘመኗ ሁሉ አሁን አንዳንደኛ ኃጢአት ስንሰራ ለቄስ መናገር የሚያስፈራ እንዴ ብዬ ፊታቸው ቆማለሁ። ከከበደን ምን እናደርጋለን? በወረቀት እንጻፈው። የሰራነውን ወረቀት ላይ እያንዳንዱን እንጻፈውና ለካህኑ እንስጣቸው። ከዛ ካህኑ የሰራነው ኃጢአት አይተው ሲናዝዙን ግን ያን ኃጢአት እያነቡ ይሄን ይሄን ያደረገች ልጄን ይቅር በላት ብለው ይፍቁታል። ልክ እንደዛው ኃጢአቷን ወረቀት ላይ ጽፋ ብዙ ወደ 18 ኃጢአት ነበር ጽፋ ሁሉንም ኃጢአት ፋቁላትና አንዱን ግን አልችልም አሏት። ያ ኃጢአት ምን ነበረ? በጣም ከባድ ነው። ሰው ገላ ቀብራ ላዩ ላይ እሳት እያነደደች እንጀራ ትጋግር ነበር ማንም ሳያውቀው። ያ ከባድ ኃጢአት ስለነበረ ይሄኛውን ኃጢአት ግን ልፍቅልሽ አልችልም፣ ከኔ አቅም በላይ ነው፣ ወደ አባ ባስልዮስ ሂጂ አላት። ባስልዮስ ጋር ስትሄድ ባስልዮስ አየና ኡ አላት። በጣም ረጅም መንገድ ነው የሄደችው። ተራራ ወጥታ ቁልቁለት ወርዳ ስላቃተው አይደለም መፋቅ፣ ግን በጉዞ ውስጥ ረጅም መንገድ በመሄድ ውስጥ ኃጢአቷ ይፋቅላታል ብሎ ስላሰበ እንድትደክም ብሎ ነው ያን ሁሉ መንገድ የላካት። ሄደች፣ ቁልቁለት ወረደች፣ አላባት፣ ደከማት፣ ደረሰች ባስልዮስ ጋር። ይሄኛውን ኃጢአት አልችልም ብሎኛል፣ አንተ ፋቅልኝ አለች። አላት። አውቆ ነው
Casio.
አውቆ ነው የኔ ኃጢአት ከሱ ኃጢአት፣ እኔ በቅድስና ከሱ ያነስኩ ነኝ፣ እሱ ነው የሚችለው እንጂ አልችልም አላት። እና ተመለሺ ወደ እሱ። ስትመለሺ ግን ሞቶ ሊቀብሩ ስትሄጂ መንገድ ላይ ታገኘዋለሽና ዝም ብለሽ አስከሬኑ ላይ አስቀምጪ አላት። ያን ጊዜ ኃጢአትሽ ይፋቃል አላት። እሺ ብላ አሁንም አንድ በመሃል ሊያደክሟት ኃጢአቷ እንዲፋቅ ነው። ሁለተኛው ደግሞ ያሰቡት ነገር ምንድን ነው? ከኔ ክብር ቅዱሳን የወንድሜ ክብር ይበልጣል ብለው በትህትና ስለሚያስቡ ወደዛ ቦታ እንድትሄድ አደረጋት።
Continue on 2 miles.
አቤት። ስለዚህ እዛ ቦታ ጋር ደረሱ። እዛ ገና ነው፣ እኔ አውቀዋለሁ። እዛ ቦታ ከደረሰች በኋላ ቅዱስ ኤፍሬም ሞቶ ሊቀብሩት እየሄዱ ነው። አስከሬኑ ላይ ኃጢአቷን አስቀመጠች። ኃጢአቷ ተደመሰሰላት። ሰው ጉዞ በማድረግ ውስጥ ኃጢአቱ ይደመሰሳል። በሚሄድበት ቦታ ደግሞ ይመጸውታል። በመመጽወቱም ደግሞ ከእግዚአብሔር ዋጋ ያገኛል ማለት ነው። ቅድም እህታችን ስታነብ የቅዱስ ዮሐንስ አፈወርቅን ተግሳጽ ምን አለች? በምጽዋት ውስጥ በመስጠት ውስጥ ትሩፋት የሚባል ነገር አለና ትሩፋት ስናደርግ ዋጋ እናገኛለን። ሰዎች ጽድቅን የሚያገኙበት መንገድ ብዙ ነው። እዚህም ከተማ ሆነን እዚህም ቬጋስ ላይ ሆነን አገር ቤት ላይ ለምሳሌ ትሩፋት ማለት እንጾማለን፣ እንጸልያለን፣ እንመጸውታለን። እግዚአብሔር ትሩፋት ማለት ደግሞ ምንድን ነው? ምሳ በልተን አንዳንድ ጊዜ ከዛ ትኩስ ነገር ጠጥተን dessert የሚባል ነገር አለ አይደል? ልክ እንደዛ እንደምናደርገው በበረከት ላይ በረከት ማግኘት ከፈለግን እዚህ አስራት እናወጣለን፣ እንጾማለን፣ እንጸልያለን። ደግሞ ለተጎዱ፣ ለተዘጉ፣ መቀደሻ ላጡ፣ ነዋየ ቅድሳት ላጡ፣ በሴት ቀሚስ ለሚቀድሱ ልብሰ ተክህኖ አጥተው አምስት ስድስት ሆነን አስተባብረን የእመቤታችን ቤተክርስቲያን፣ የገብርኤል ቤተክርስቲያን የት ገጠር ነው ያለ ብለን ከቻልን ራሳችን ሄደን ካልቻልን በሚችሉ ሰዎች በኩል ስናደርግ ምን ይሆናል? ትሩፋት ነው። የዛን ሁሉ በረከት 5 ዓመት ቢቀድሱበት 5 ዓመት የኛ ስም ይጠራል ማለት ነው። 6 ዓመት ክርስትና ስማችን እየጠሩ ወደ እግዚአብሔር ያስባሉ። በለሐሰብ አይደለም በገንዘብ 78 የበላ ነፍስ የበላ ነው። ግን ስለማምላክ ስለመብርሃን ሲል ትንሽ ጥርኝ ውሃ ጠብ አደረገለት ለዛ ሰው። ከዛ ሞተ። ከሞተ በኋላ ግን ምን ሆነ? እግዚአብሔር ጋር ሲቀርብ ገሃነም ይግባ ሲኦል ተባለ። እመቤታችን መታ በስሜ ቀዝቃዛ ውሃ ጠጥቷል ተባለ። ያቺ ውሃ ተመዘነችና ከ78 ነፍስ በልጣ ገነት ገባ። እግዚአብሔር እኛን ለመማር ምክንያት ነው የሚፈልገው። ትንሽዬ ምክንያት ነው የሚፈልገው። ሰው በትንሽ ምጽዋት በትንሽ ትሩፋት ይጸድቃል። ካወቀበት በገንዘቡ ከተማ ሆኖ ገንዘቡን ለኃጢአት የሚያውል ለጭፈራ፣ ለሐሺሽ፣ ለቁማሮ የሚያስበላ አለ። ከተማ ውስጥ ሆኖ ደግሞ ፍጹም ክርስቲያኖች አሉ። የሚያገኟትን ትንሽ ነገር ወስደው ለተራበ የሚያበሉ፣ አረጋውያን ጋር እነዚህ ቤት ተዘግቶባቸው ላሉ፣ ወላጅ ላጡ ሕፃናት ብዙ የሚረዱ በርካታ ሰዎች አሉ። እና ትሩፋት ማለት ከጾም ጋራ ይሄ ነው። አንደኛው ትሩፋት ጉዞ ነው። በረከት ላይ በረከት፣ በጾም ላይ በረከት። ሁለተኛው ትሩፋት መስጠት፣ መመጽወት፣ ያለንን ነገር ማድረግ፣ የእግዚአብሔርን ወንጌል ማገዝ፣ ስብከተ ወንጌል ያልተሰበከበት ሀገር እንዲሰበክ ዕጣን፣ ዘቢብ፣ ጃንጥላ፣ ጧፍ ላጡ ማድረግ ሁሉ የትሩፋት ስራ ነው። ሰውን መምከር፣ ሆስፒታል ሄዶ ሰውን መጠየቅ፣ የታመሙ ካሉ ሄዶ እነዛን ሰዎች ገላቸውን ማጠብ ከሆነ ምግብ ትንሿን ሾርባ ምግብ መብላት ካልቻሉ ሾርባዋን ሰርቶ ማጠጣት፣ አይዞ እግዚአብሔር ይማርህ ማለት፣ እነዚህ ሁሉ የትሩፋት ስራዎች ናቸውና እግዚአብሔር አምላካችን በነገር ሁሉ ይርዳል። አሁን አሁን አማረ፣ አሁን አማረ።
አሁን አሁን
ስለማታጨበጭብ አውቶቡስ እንዳልቀይር እስቲ በደንብ እስቲ።
አሁን አማረ።
አሁን አሁን አማረ፣ አሁን አማረ።
አሁን አሁን አማረ።
እህ መድኃኔዓለም ከበረ፣ አሁን አማረ።
አሁን አማረ። አሁን አሁን አማረ።
እህ ደስ ብሎ መጣን፣ ደስ ብሎን።
አሁን አማረ። ደስ ብሎን መጣን፣ ደስ ብሎን።
ደስ ብሎን መጣን፣ ደስ ብሎን።
ደስ ብሎን መጣን፣ ደስ ብሎን።
ድንግል ማርያም አንቺ አለሽ ብለን ደስ ብሎን መጣን።
ደስ ብሎን።
ቅዱስ ገብርኤል አንተ አለ ብለን
ደስ ብሎን መጣን ደስ ብሎን።
ደስ ብሎን መጣን ደስ ብሎን።
ደስ ብሎን መጣን ደስ ብሎን።
ደስ ብሎን መጣን ደስ ብሎን ዘምራ።
ደስ ብሎን መጣን ደስ ብሎን።
ድንግል ማርያም አንቺ አለሽ ብለን
ደስ ብሎን መጣን ደስ ብሎን።
ሎሌው ሲያምር ሎሌው ሲያምር።
እዩት ሎሌው ሲያምር ሎሌው ሲያምር።
እመቤቴ ደብር
እዩት ሎሌው ሲያምር ሎሌው ሲያምር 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 ሲያምር።
ሎሌው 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 ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም።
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 ገዳም
ኢየሩሳሌም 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 ኢየሩሳሌም።
ገዳም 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 ደብረ ሊባኖስ ገዳም አምሳለ ኢየሩሳሌም።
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 ገዳም
ኢየሩሳሌም ኢየሩሳሌም
ገዳም ገዳም የኛነ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
የኛነ
ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
የኛነ ዋሻው እምነቱ ጸበሉ አናፍርም
ትምክህታችን የኛ ነው የኛ የኛ ነው የኛ አቡዬ የኛ ጊዮርጊስ የኛ ገብርኤል የኛ ድንግልም የኛ ሚካኤል የኛ ድንግልም የኛ የኛ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
የኛ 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 የኛነ
ትምክህታችን ነው የኛ ነው የኛ የኛ ነው የኛ ላሊበላ የኛ ቁልቢም የኛ ጻድቃኔም የኛ ደብረ ሊባኖስ ሸንኮራም የኛ ቅዱስ ዑራኤል ገዳሙም የኛ የኛ ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
የኛ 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 የኛነ ዋሻው እምነቱ ጸበሉ
አናፍርም ትምክህታችን የኛ ነው የኛ
ነው መስቀሉ። የኛ
የኛ ነው የኛ ጽናጽሉ መቋሚያው የብር የኛ ደብር
የኛ ጽናጽሉ መቋሚያው የብር የኛ ደብር።
ጽናጽሉ ከነ መቋሚያው የያሬድ ነው።
ጽናጽሉ ከነ መቋሚያው የያሬድ ነው።
ከነ መቋሚያው ከነ መቋሚያው አሸባ ከነ መቋሚያው ከነ መቋሚያው ጽናጽሉ አንቺ ሃይማኖቴ እኔ ታመናለሁ እስከ ዕለተ ሞቴ።
የያሬድ ነው። የያሬድ ነው። የያሬድ ነው። የያሬድ ነው።
ለማርያም ለገብርኤል ለማርያም ለገብርኤል ለማርያም ለገብርኤል ለማርያም ለኡራኤል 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 ጸናጽሉ ከነ መቋሚያው የያሬድ ነው።
ጽናጽሉ ከነ መቋሚያው የያሬድ ነው።
እኔስ ማርያምን እወዳታለሁ።
እኛም እንዳንተ እንወዳታለን።
አትወጃትም ውሸትሽን ነው። አትወጃትም ውሸትሽን ነው። ከወደድሻት አጨብጭቢ። ከወደድሻት አጨብጭቢ። ሁሉ ቀራጭ ነው። ማን አጨብጭብ?
ገባል።
Okay.
ዳሰው አብዛኛውን መልሳችሁታል። እንዳልመለሱት በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ያለው ማንን ነው የሚል ጥያቄ ነው የጠየቃችሁ። ከአርድእት መካከል ብላችኋል፣ ከሐዋርያትም ያላችኋላችሁ፣ ዮሐንስም ብላችኋል፣ እንደገና ማቴዎስም ብላችኋል፣ ዘብዴዎስም ናትናኤልንም ለመጥቀስ ሞክራችኋል። ተናጋሪው ጌታችን ነው።
ተናገረው
የተጠየቀው ኒቆዲሞስ የሚባል ሰው ነው። ኒቆዲሞስ የሚባል አይሁዳዊ ምሁረ ኦሪት ጸሐፊ፣ ባለስልጣን ሰው ነው። በሀገሩ የተከበረ ታላቅ ሰው ነበርና አሁን መጨረሻው ከሆሳዕና ወደዚህ ቀደም ብለን ወይንም 3 ሳምንት በኋላ የላዩ በራሱ ኒቆዲሞስ የሚባል ከስምንቱ እሑዶች አንዱ እሑድ አለ በራሱ መታሰቢያ ዕለት።
ስንት ባስ ሞላ ይላል እዚህ ጋር
ይህ ሰው ነው እና ይህ ሰው ማታ በሌሊት ወደ ጌታ ጉባኤ ወደ ደብረ ዘይት ወጥቶ ጌታ በሚያርፍበት ቦታ ጌታን ትምህርቱን ፈልጎ አገኘውና ጌታን ሁለተኛ መወለድ አለብህ የሚል ጥያቄ አቀረበለት።
type አድርግ። አራት
ኒቆዲሞስ ሰው ካረጀ ካፈጀ በኋላ ወደ እናቱ ማኅፀን ተመልሶ መወለድ እንዴት ይቻላል የሚል ጥያቄ ለጌታ ቀረበ ኒቆዲሞስ።
ይችላል።
ጌታም ከውኃና ከመንፈስ ካልተወለድክ በቀር የእግዚአብሔርን መንግሥት አታይም ብሎ ነገረው እና በዚህ በማታ የተማረው ሰው ታላቁ ኒቆዲሞስ ኋላ ጌታ በዕለተ ዓርብ ቅድስት ነፍሱን ከሥጋው ሲለይ ከዮሴፍ ጋራ በማታ ከሰዎች ተደብቆ ሰዎች እንዳያዩት ወይንም ምሁረ ኦሪት ነው፣ አዋቂ ነው፣ ምስጢር ያደላደለ ሰው ነው ተብሎ የሚታመን ሰው ስለነበረ ገና በጉባኤ ተገኝቶ ምስጢር ያደላድላል፣ ይማራል፣ እንደኛ እውቀት ይጎለዋል ብለው እንዳይተቹት ፈርቶ ማታ ማታ እንደገናም ደግሞ ኦሪትን የሚያስከብር ሰው ስለነበረ ኦሪትን ያፈርሳል፣ ሕገ ሙሴን ያፈርሳል ብለው ስለሚከሱት ጌታን ማታ ማታ ከአይሁድ ተደብቆ ወደ በዚህ ማታ አይሁድን ፈርቶ ማታ ማታ እየሄደ ይማር ነበረ።
Thank you.
ማታ ሄዶ የተማረው ኃይል ሁኖት ብርታት ሁኖት ጌታን አውቆ ተረድቶ በቀን በፀሐይ የሰው ልጅ በሙሉ በጌታ ላይ ይገባዋል ይሰቀል ብሎ በሞት ፍርድ በፈረደበት ሰዓት ጌታ ነፍሱን ከስጋው ሲለይ ወደ ጲላጦስ ሄዶ ከዮሴፍ ጋር የጌታን ስጋ ለምኖ የቀበረ ብቸኛ ታላቅ ሰው ነውና ስሙ ኒቆዲሞስ ይባላል። በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ በመንፈቀ ሌሊት ወደ ጌታ ሄዶ የተማረ የተማረውንም በቀራንዮ በግልጽ ያስረከበ ሰው ነው። ስሙን ማን አልኳችሁ?
ኒቆዲሞስ።
ያዙ። አሁን ይህ ጥምቀትን የተማረ ስለ ጥምቀት መጀመሪያ ስለ ሁለተኛው ልደት በአዲስ ኪዳን በጌታ ጉባኤ በግልጥ የእግዚአብሔርን መንግሥት ለመውረስ ጥምቀት ወይንም ሁለተኛው ልደት በሚታየው አገልግሎት የማይታየውን ሀብተ መንፈስ ቅዱስ የምናገኝበትን ስርዓት ከጌታ የተማረ ታላቅ ሰው ነው ኒቆዲሞስ ማለት። አንደኛው መልስ ነው። ሁለተኛው ምንድን ነበር የተባላችሁ? ሁለተኛው ጥያቄ
ከአጽዋማቶች ውስጥ
ከአጽዋማቱ መካከል የጌታ መታሰቢያ ዕለት 8 እሑዶች አሉ። ከ8 እሑዶች አንዱ እሑድ የጌታ ነገረ ምጽአት ወይንም ዳግም ዓለምን ለማሳለፍ ወይንም ለፍርድ ለጻድቃን ሊፈርድላቸው በኃጥአንም ላይ ሊፈርድባቸው እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀ መንግስት አለ፣ ያንን ሀገራችሁን ትወርሱ ዘንድ ወደ እኔ ኑ፣ ወደዚያች ወደ ተዘጋጀችው ወደማታልፈው ዓለምም ግቡ ብሎ የሕይወት ቃል የሚያሰማበት የፍርድ ቀናችን ነው። ከልደታችን እስከ ሞታችን ድረስ የሰራነው ፋይላችንም የሚገለጥበት ዕለት ነው። ይህ የጌታ መታሰቢያ ነገረ ምጽአቱ መታሰቢያ ነው። እንደገናም ኃጥአን የሰሩት በምድር የሰሩት ክፉ ስራ ተገልጦ ፋይላቸው ተገልጦ ወደ ዘላለም እሳት ሂዱ ብሎ በግራው አቁሞ የሚፈርድበት ወቀሳ የሚያሰማበት ፍርዱን የሚያሰማበት ዕለት ነው እና ይህ ታላቁ ቤተክርስቲያን ወይንም የእግዚአብሔር ልጆች የሚጠብቁት ታላቁ ዕለት ነው እና ቤተክርስቲያን በዓመት ሁለት ቀን ይህንን ዕለት የነገረ ምጽአቱን ታስባለች። አንደኛው በዚህ በጾሙ ውስጥ ደብረ ዘይት ተብሎ በሚጠራው አምስተኛው እሑድ ነው። አምስተኛ የምናደርገው ዘወረደ፣ ቅድስት፣ ምኩራብ። አሁን ምኩራብ ከፊታችን ባለፈው ያለፈው ነው። መጻጉዕ ነገ የምናገኘው እሑድ ነው። ከዛ ቀጥሎ ደብረ ዘይት ይባላል። በቁጥር ደረጃ አምስተኛ ነው እና ይህ በደብረ ዘይት ጌታ ይመጣል። በዚህ ወቅት ንስሐ ገብታችሁ ተዘጋጅታችሁ እግዚአብሔርን እያሰባችሁ ጠብቁት ብላ ቤተክርስቲያን ታስባለች። ሁለተኛ ነገረ ምጽአቱን የምታስብበት በጳጉሜ 3 ደግሞ እንዲሁ ነገረ ምጽአት በዚህ ቀን ያልፋል፣ ዕለቱ እሑድ፣ ወንጌሉ ዮሐንስ ብለው ያስተምራሉ ሊቃውንት። እና በዚህ አሁን የተጠየቀው በጾም ውስጥ በአምስተኛው እሑድ ደብረ ዘይት ተብሎ ይጠራል። ደብረ ዘይት የተባለው ከጌታ ያስተማረበት ከኢየሩሳሌም ትንሽ ሽፈን ወጣ ያለ ተራራ ነው። ነገረ ምጽአቱን በዚያ ቦታ ላይ ያስተማረበት፣ አቡነ ዘበሰማያትን ያስተማረበት፣ ታላላቅ ጉባኤዎችን ያከናወነበት፣ እንደገና ወደ ቢታንያ፣ ወደ ቤተፋጌ፣ ወደ ኢየሩሳሌም ወጥቶ ሲያስተምር ውሎ ማታ ወደ ደብረ ዘይት እየወጣ ጌታ የሚያድርበትና 3 ዓመት የኖረባት ትንሽዬ ዋሻ ጉድጓድ ያለበት ስፍራ ነው። አንድ ሰው ልከተልህ አለው። እንዴት ምኔን አይተህ ትከተለኛለህ? ለቀበሮ ጉድጓድ፣ ለወፍ ጎጆ አለው። ለሰው ልጅ ራሱን የሚያስጠጋበት እንኳን አንዳችም ነገር የለም። የማርፍበት ይኸው ነው ያለ እና እንዲህ አይነቱን በምድር ላይ ብቸኛ ድሃ ምኑን አይተህ ትከተለዋለህ ብሎ የተናገረበትና በዚያች የሚያርፍበት ብዙ ጊዜ ስራውን የሰራበት ዕለት ነው። መጨረሻም ዳግም እመጣለሁ፣ ዓለምን አሳልፋለሁ ብሎ የተናገረበት ያስተማረበት ተራራ ነው ደብረ ዘይት። እና ይህ ደብረ ዘይት በዐቢይ ጾም ውስጥ አምስተኛ እሑድ ነው። ስሙ ደብረ ዘይት ይባላል። በቁጥር ደረጃ አምስተኛ ነው። ስሙን ማን አልሁኝ?
ደብረ ዘይት።
ስንተኛ እሑድ ነው?
አምስተኛ።
እንዳትረሱ፣ save አድርጉ ይችን። የዛሬ ዓመት ተመልሰን ስንመጣ ብትጠየቁ ካጠፋችሁ ቅጣት ይኖራል ማለት ነው። ወይም ለምን የዛሬ ዓመት መጣችኋል? ማህሌቱ 2 ኪሎ ሜትር ምንድን ነው የሚባል በዚህ ሀገር? ማይል ነው።
ማይል።
አዎ፣ 2 ማይል ሲደርሰን ወደ ገዳሙ ይነግረኝና አሁን ያልኳችሁን መልሼ ጠይቃችኋለሁ። በዚህ save ካደረጋችሁ የዛሬ ዓመት ይደርሳል ማለት ነው። እና ይችን ነው save ማድረግ ያለባችሁ። መልካም ጊዜ። ሌላ ጥያቄ ካለ እንትን እንላለን፣ ወይንም እረፍት አድርጉ። እግዚአብሔር ከሁላችን ጋር ይሁን።
አሜን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን።
ለገብርኤል ጸናጽሉ ከነመቋሚያው የያሬድ ነው።
ጸናጽሉ አንቺ ተዋህዶ አንቺ ሃይማኖቴ እታጠራለሁ እስከ ዕለተ ሞቴ። ለማርያም ለገብርኤል ለማርያም ለገብርኤል ለማርያም ለገብርኤል ለማ ያሳዝናል፣ ያሳዝናል።
ለማርያም ለገብርኤል።
በሉ ለቁርስ በቃል ኋላ እንገናኝ።
የእግዚአብሔር ቤተሰቦች እንደምን አደራችሁ። ጉዞ ወደ ግብጽ ገዳም እያደረግን ነው የምንገኘው። ይሄ number 1 ወይም ቁጥር 1 ባስ ላይ ነው ያለነው። የማንቂያ ደውልን ምክንያት በማድረግ የተዘጋጀ ቲሸርት እየታደለ ነው ያለው። አባ የሚናገሩት ይኖራል። አባ ልውሰድ።
የተከበራችሁ የእግዚአብሔር ልጆች፣ አሁን በሰሜን አሜሪካ የመጀመሪያው የማንቂያ ደወል በመምህር ምሕረተአብ የሚመራውና በደብረ ምሕረት ቅዱስ ሚካኤል ወቅዱስ ዑራኤል ቤተ ክርስቲያን የተዘጋጀው March 4 ተጀምሮ ዛሬ March 11 ላይ ወደ ኢትዮጵያዊው ቅዱስ ሙሴ ጸሊም መታሰቢያ ገዳም ጉዞ ጀምረናል። ይህ መልእክት የሚደርሳችሁ ሁሉ በበረከቱ ተካፋይ እንድትሆኑ ቤተክርስቲያን ጥሪ ታስተላልፋለች። አሁን በአሁኑ ሰዓት ይህ ለጉባኤው አርማ የተዘጋጀው ቲሸርት እየታደለ ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን።
Feeding room ማዘጋጀት ነበረብን።
ትልቁ እዛ ጋር።
Medium ነው ያለው። የለም የለም፣ ባዶ ነው።
ለልጆች ይበዛል።